ነው ማለት ነው። ለዚህም ማስረጃው ሱረቱ ነጅም ላይ አላህ ምን ይላል? ما ضل صاحبكم وما غوى፣ ነቢያችሁ ሙሐመድ እኮ ሰለላሁ ዐለይሂ ወሰለም አልተሳሳተም አልጠመመምም። وما ينطق عن الهوى፣ ከልብ ወለድ እኮ አይናገርም። إن هو إلا وحي يوحى፣ መለኮታዊ ራእይ ቢወርድላቸው እንጂ እኮ ሌላ ነገር አይደለም እሳቸው የሚናገሩት። አራተኛ፣ አላህን ልናመልከው ነው እሳቸው ባሳዩት መንገድ ብቻና ብቻ። እዚህ ጋር ወንድምና እህቶቼ አንድ ነጥብ ያዙልኝ። ቆይ ዛሬ ፈጅር ተነስተን ስንሰግድ ምን ፈልገን ነው? አላህ እንዲወደን አይደል? ዛሬ ቀኑን ሙሉ እንጾማለን የምንለው ምን ፈልገን ነው? አላህ እንዲወደን፣ ጀነት እንዲያስገባን። ዙሁርን ስንሰግድ፣ ሰደቃ ስንሰጥ፣ ሰው ስናስፈጥር፣ ሐጅ ስንሰራ፣ ዑምራ ስናደርግ፣ ሌሊት ተነስተን ስናለቅስ ምን ፈልገን ነው? ከእሳት መጠበቅ፣ የአላህን ውዴታ መያዝ፣ ጀነት መግባት፣ ይህን ፈልገን ነው አይደል? የአላህ ውዴታ በምን ትገኝ ነው? ለዚህ ደግሞ ማስረጃው አላህ ምን አለ? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ إن كنتم تحبون الله እውነት እናንተ እንደምትሉት አላህን የምትወዱ እንደሆነ ሸርጡ ምንድን ነው? فاتبعوني ተከተሉኝ። ይህን መስፈርት አስገኙ፣ እኔን ተከተሉኝ በላቸው። አንተ የመጣህበትን መንገድ ይከተሉ። የአላህ መልእክተኛ ምን አሉ? صلوا አሉ፣ ስገዱ፣ كما رأيتموني أصلي፣ ልክ እኔ እንደምሰግደው አሰጋገዴን አይታችሁ ስገዱ አሉ። ከዚህ ምን ተረዳን? አንድ መልእክተኛ የሚላከው ህዝቦች ጌታን ሊያመልኩ የሚችሉት ያ መልእክተኛ በሰራው መንገድ ነው። ሐጅን አስመልክቶ ምን አሉ? ታላቁ አምልኮ ሐጅን በስነ ስርዓት የፈጸመ ከእናቱ ሆድ ዛሬ ተወልዶ እንደወጣ ነው የተባለለት ማለት ነው። خذوا عني مناسككم፣ የሐጅ አፈጻጸማችሁን ከኔ ያዙ አሉ። ምን ተረዳን የአላህ ባሪያዎች? አንድ እኮ አምልኮ ሆኖ እሳቸው ያላብራሩት ያልገለጹት ነገር የለም። ከኛ ምን ይጠበቃል? እሳቸው በሰሩት መንገድ መስራት። ይህን ካደረግን አላህ ለኛ ምን ደገሰ? ዩሕቢብኩሙላህ፣ እሱ እኮ ይወዳችኋል አለ። አላህ ምን ሲል ነው አንቀጹን የጀመረው? አላህን የምትወዱ ከሆነ አይደል ያለው? ከኛ መውደድ በላይ የሚያሳስበው የሱ እኛን መውደድ ነው እኮ። ይህን ለማግኘት ምን ተባለ? አላህን እውነት እንደምትሉት የምትወዱት ከሆነ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተከተሉ። ይህን ካረጋችሁ አላህ ምን ያደርጋል? ዩሕቢብኩሙላህ፣ አላህ ይወዳችኋል። ወየግፊር ለኩም ዙኑበኩም፣ ወንጀላችሁን ይምርላችኋል። ወላሁ አላህ እኮ ገፉሩ ረሒም መሐሪ አዛኝ ነውና። ስለዚህ ሁለተኛ ትልቅ ነጥብ ጨረስን። እሱ ምንድነው? በነቢዩ ነቢይነት መመስከር ሚይዛቸውን ነጥቦች አየን። ፈመን ረጊበ አን ሱነቲ ፈለይሰ ሚኒ አሉ የአላህ መልእክተኛ። ምን ማለት ነው? ከኔ ፈለግ ከኔ ሱና ያፈነገጠ ከኔ አይደለም አሉ። ሱና ማለት ምን ማለት ነው? ሱና ማለት እሳቸው የሰሩት፣ ሁለተኛ እሳቸው የተናገሩት ስሩት ብለው፣ ሶስተኛ ሶሃባዎች ሲሰሩ አይተው ዝም ያሉት ምንድነው የሚባለው? ሱናቸው ይባላል። ስለዚህ እሳቸው የሰሩትን ነው ምንሰራው፣ ስሩት ያሉንን ነው ምንሰራው፣ ሶሃባዎች ሲሰሩ አይተው ዝም ያሉትን ነው ምንሰራው። ከዚህ ውጭ ሱና የለም። ያለ ሱና ደግሞ አላህን መገዛት አይቻልም። አን አነሲን ከአነስ ነው የተዘገበው። አነ ነፈረን ጭፍራዎች መጡ፣ ቡድኖች መጡ። ሚን አስሓቢ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ባልደረባዎች የሆኑ፣ ሰአሉ አዝዋጀ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ባልተቤት ሚስቶችን ጠየቁ። አን አመሊሂ ስለሳቸው ስራ፣ ፊስር እንዴት ነው እሳቸው ቤት ውስጥ አላህን የሚገዙት ብለው ጠየቁ። ስለ አምልኳቸው ጠየቁ። ከዛ ብዙ ነገር ተነገራቸው። ፈቃለ ባዕዱሁም ከፊላቸው አለ ከነሱ ውስጥ ላ አተዘወጁ ኒሳ እኔ በቃ ከዚህ በኋላ ሴት አላገባም አለ። እንግዲህ ሴት busy ታደርገኛለች ከአምልኮ ብሎ ማለት ነው። ራሱ ከሴት ጋር መገናኘት፣ ሴትን ማጉረስ፣ ሴትን መሳም፣ ለሴት ፍቅር መስጠት ራሱ አምልኮ እንደሆነ ዘንግተውት ማለት ነው። ወቃለ ባዕዱሁም ከፊላቸው ደግሞ አለ ላ አኪሉ ለሕም ከዚህ በኋላ ስጋ አልበላም አለ። እንግዲህ ስጋ በመብላቱ ገፍላ ይይዘኛል ብሎ ፈርቶ ማለት ነው። ወቃለ ባዕዱሁም ከፊላቸው ደግሞ አለ ላ አናሙ ዐላ ፊራሺ ከዚህ በኋላ ፍራሼ ላይ አልተኛም አለ። ከዛ የአላህ መልእክተኛ ይህ ወሬ ደረሳቸው። ፈሐሚደላህ አላህን አመሰገኑ። ወአስና ዐለይሂ እሱንም ደግሞ አወደሱት። ፈቃል አሉ የአላህ መልእክተኛ ማ ባሉ አቅዋሚን ሰዎች ምን ነካቸው አሉ። ቃሉ ከዛ ወከዛ ሰዎች እንዲህ እንዲህ ነው ብለው ተናገሩ አሉ። እነዚህ ሰዎች የተናገሩትን ጉዳይ በመጥቀስ ላኪኒ ነገር ግን እኔ አሉ። ሰዎቹ እንግዲህ የራሳቸውን አምልኮ ከአላህ መልእክተኛ ጋር ሲያነጻጽሩት ባዶ ሆኖባቸው በቃ ለየት ባለ መንገድ ወደ አላህ ሊቃረቡ ነው። መልእክተኛው እንዲህ ከሆነ አምልኳቸው እኛ ደግሞ እንዲህ እንዲህ ማድረግ አለብን ብለው ማለት ነው። ስለዚህ የአላህ መልእክተኛ ምን አሉ? ላኪኒ ነገር ግን እኔ ኡሰሊ አሉ እሰግዳለሁ አሉ። ወአናም እተኛለሁ ደግሞ፣ ወአሱም እጾማለሁ ደግሞ፣ ወኡፍጢር አፈጥራለሁ ደግሞ፣ وأتزوج النساء ሴቶችንም ደግሞ አገባለሁ አሉ። فمن رغب عن سنتي ከሱናዬ ከፈለጌ ያፈነገጠ ያፈገፈገ ሰው فليس مني ከኔ እኮ አይደለም አሉ። ከዚህ ምን ያዝን ያላህ ባሪያዎች? መስገድ፣ መተኛት፣ መጾም፣ ማፍጠር፣ ሚስቶች ማግባት፣ ይሄ ሁሉ በሸሪዓ የመጣ ነው። ወደ አላህ ለመቃረብ ብለን አላህ የደነገገውን ነገር ልንጨምርበትም ልንቀንስለትም አይገባም። አላህን እንዴት ብለን ማምለክ እንዳለብን የሰዎች ሁሉ ቁንጮ የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተልከው ምን አድርገዋል? አሳይተዋል ማለት ነው። ቢድዓን ለመለየት ምን ይጠቅመናል? ምክንያቱም አሁን አሁን ማለት ነው ጠመው ሰዎችን የሚያጠሙ ሰዎች በዝተዋል። አረብኛውን እያጣመሙ አየተፈለገበት ይሄ ነው እኮ እያሉ ለሰዎች ማመሳሰያን በማቅረብ ሰዎች የሚሸነግሉ ሰዎች አሉ። ለምሳሌ ምን ይላሉ? መውሊድ ምንም ችግር የለውም ይላሉ። ለምን ሲባሉ ሰደቃ ነው፣ በሸሪዓ ተደንግጓል። የመውሊድ ቀን እኮ ሰደቃ ነው የምናበላው ይላሉ። ቁርአን መቅራት ነው ተደንግጓል። በመውሊድ ቀንም ቁርአን ነው የምንቀራው ይላሉ። ሰለዋት ማለት ነው ተደንግጓል። የመውሊድ ቀንም ሰለዋት ነው የምንለው ይላሉ። ይሄን ሁሉ ለማፍረስ ምን ይጠቅመናል? ስድስት ነጥቦች ይጠቅሙናል። እነሱም መጀመሪያ ላይ መግቢያ ያደረግናቸው ናቸው። አንድ አምልኮ አምልኮ ይሆን ዘንድ ማለት ነው ምን መሆን አለበት? አንደኛ የአላህና የመልእክተኛው ትዕዛዝ መኖር አለበት። ለምሳሌ ዒድና አረፋን እንውሰዳቸው። እነዚህ ሸሪዓ የሚያውቃቸው በቁርአን በሐዲስ የመጡ በዓሎቻችን ስለሆኑ ዓመታዊ በዓሎቻችን ናቸው። እነዚህም በተመለከተ ምን ምን ተደንግጓል? ለምሳሌ ሰላት ሲሰገድ የኢድ ቀን ወይንም የአረፋ ቀን የመጀመሪያው ረክዓ 7 ጊዜ አላሁ አክበር ይባላል። ሁለተኛው ላይ 5 ጊዜ አላሁ አክበር ይባላል። በዝርዝር ተቀምጧል። ለምን? ከሰማይ ቤት የመጣ ስለሆነ ማለት ነው። ወደ መውሊድ እንምጣ። እነዚህን ስድስት ነገሮች ያሟላሉ ወይ? በመጀመሪያ ዓመት ጠብቃችሁ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልደት አክብሩ የሚል አለ? የለም። ምን ይላሉ ግን ሲያጭበረብሩ? ዛሬ የሃይማኖት አባት ተብለው ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ለምን እንደሚጾሙ ሲጠየቁ የተወለድኩበት ቀን ነው ብለዋል። ቀጥሉ እንጂ ሐዲሱ እኮ አላለቀም። ለምን ትቆርጡታላችሁ? ሐዲሱ ምን ይላል? ለምንድነው ሰኞ ሰኞ የምትጾሙት? አንደኛ አንደኛ ነው ያልኩት። ይሄ ብቻ አይደለም ምክንያቱ፣ የተወለድኩበት ቀን ስለሆነ አንድ፣ ሁለተኛ እኔ ላይ መለኮታዊ ራእይ የወረደበት ቀን ስለሆነ። ምን ያዝን ማለት ነው? ከዚህ ሐዲስ ሁለት ነገር ያዝ። አንድ፣ ሁለተኛ ሰኞና ሐሙስ የባሪያዎች ስራ ወደ አላህ የሚወጣበት ነው አሉ። ከነዚህ ሁለት ሐዲሶች ምን እንይዛለን? ሰኞና ሐሙስ የሚጾመው በሶስት ምክንያቶች ነው። አንደኛ ነብዩ የተወለዱበት ቀን ስለሆነ፣ ሁለተኛ ወህይ የወረደባቸው ቀን ስለሆነ፣ ሶስተኛ የባሪያዎች ስራ ወደ አላህ የሚወጣበት ቀን ስለሆነ። ጥሩ፣ እነዚህን ምክንያቶች ለሌላ ምክንያት ለመጠቀም ሸሪዓው ፈቅዶልናል? አልፈቀደም። በፍጹም። ሸሪዓው የነብዩን መወለድ ላሰበ ሰው፣ እሳቸው ላይ ወህይ የወረደበትን ላሰበ ሰው፣ ስራችን ሰኞና ሐሙስ ነው የሚወጣው ያለ ሰው ሰኞና ሐሙስ በየሳምንቱ የሚመጡትን ይጾማል እንጂ ምን አያደርግም? አመት ጠብቆ ረቢዑል አወል 12 የተወለዱበት ቀን ነው ብሎ በጾም የተደነገገውን አምልኮ ያውም ሱና ማለት ነው ግዴታ ያልሆነ በመብላት፣ በመጠጣት፣ በመጨፈር፣ አደንዛዥ ቅጠል ጫት በመቃም፣ በመጮህ ማድረግ በፍጹም ማስረጃ ሊሆን አይችልም። ስለዚህ አንደኛ ነጥብ አንድ ነገር ቢድዓ መሆኑን ለማወቅ ከምክንያት ጋር ማያያዝ። ለምሳሌ ቁርአን የወረደው ሊነበብ ነው። ከቁርአን ውስጥ የሆኑ አንቀጾችን የሆኑ ሱራዎችን አላህ መርጣችሁ ለዚህ ጉዳይ አድርጓቸው ሳይል እነሱን ጉዳይ ማድረግ። ለምሳሌ አሁን ባለንበት ዘመን ሰዎች ለቅሶ ቤት ይሰበሰባሉ። ልክ አሱር ሲደርስ ምን ያደርጋሉ? ያሲን ይቀራ ይባላል። ዕጣን ይቀርባል፣ ጫት ይቀርባል። ጫታቸውን ይበላሉ መጀመሪያ። ከዛስ በጀማዓ የሚሏቸው ዚክሮች አሉ ይላሉ። ከዛ ቀጥሎስ ያሲን ብለው ይጀምራሉ። ከዛስ ተባረክ፣ ከዛስ ፋቲሃ፣ ከዛስ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس። ይሄ ቢድዓ ነው። ቢድዓ ለመሆኑ ምንም ጥርጥር የለውም። ለምን? እነዚህ የቁርአን አንቀጾችና እነዚህ ሱራዎች እነዚህ ዚክሮች የወረዱት ለቅሶ ቤት ላይ የመጀመሪያው ቀን ላይ ይሄን ቅሩ፣ ሁለተኛው ቀን ላይ ይሄን ቅሩ ተብለው አይደለም። ልቅ ተደርገው ነው የተደነገጉት። ዘውትር ጧትም ማታም ቁርአን በቀራን ጊዜ ቁጥር ሙሉውን የአላህ ቃል እንድንቀራን የታዘዝ ነው። ለምሳሌ እንደነ አያተል ኩርሲ ማታ ከመተኛታችን በፊት፣ قل أعوذ برب الفلق፣ قل أعوذ برب الناس፣ قل هو الله أحد ሰላታችንን ከጨረስን በኋላ ጠዋትም ማታም እንዲቀሩ ተደንግገዋል። ከዚህ ውጭ ያሲንን ተባረክን በየለቅሶ ቤቱ እንቅራው ከተባለ ምክንያት የሚባለውን ነገር ስላላሟላ ቢድዓ ይሆናል ማለት ነው። ልብ በሉ፣ አደገኝነቱን እዩት። እንዴ ቁርአን መቅራት ቢድዓ ያሰኛል እንዴ ይሉሃል ሲከራከሩ። ቁርአን መቅራትህ አይደለም፣ ቁርአኑ አላህ በደነገገው መንገድ፣ አላህ ባዘዘው ምክንያት፣ ነቢዩ ሰለላሁ ዐለይሂ ወሰለም በደነገጉት፣ ነቢዩ ሰለላሁ ዐለይሂ ወሰለም ባዘዙት ምክንያት ካልቀራኸው ቢድዓ ይሆናል። መልእክተኛውን በመቃረን ነው ማለት ነው ሰውየው ምን የሚደረገው፣ የሚቀጣው ማለት ነው። ምክንያቱም መልእክተኛው ሁሉን ነገር በመጠኑ፣ በአይነቱ፣ በምክንያቱ፣ በሁኔታው፣ በጊዜና በቦታ አሳይተዋል። አላሳዩም? አሳይተዋል። ሁለተኛ ነጥብ አይነት። ለምሳሌ ኡዱህያ ለአረፋ ጊዜ የሚታረደው ምንና ምንድን ነው? በግ ወይንም ፍየል ወይንም ደግሞ በሬ ከሆነ ለሰባት፣ ግመልም ከሆነ ለሰባት። እነዚህን ነው አይደል የምናውቀው አረፋ በዓል ላይ የሚታረደው እርድ ማለት ነው። አንድ ሰው መጣና እኔ ዶሮ ነው ማርደው አለ። ኡዱህያ አይሆንለትም። ምኑን ቀየረው? አይነቱን ቀየረው። 1000 ዶሮ ቢያርድም አላህ አይቀበለውም። ሁለተኛ ምሳሌ አቂቃ፣ ልጅ ሲወለድልን አላህን ለማመስገን ልጁ 7 ቀን ሲሞላው ወንድ ከሆነ ሁለት በግ ወይንም ሁለት ፍየል፣ ሴት ከሆነች አንድ በግ ወይንም አንድ ፍየል። ይሄ ሸሪዓው ያዘዘበት ነው አይደለ? አይነቱን መቀየር ምን በማድረግ? አይ እኔ በጣም ደስ ስላለኝ 50 ዓመት ከሞላኝ እኮ ነው ልጅ ያገኘሁት፣ እስከ ዛሬ ልጅ አላገኘሁም ነበር። በዚህ በዚህ ሰዓት ነው ቢድዓ ብቅ የሚለው። እንደገና እንደኔ አይነቱ ሀብታም እንዴት አንድ በግ ያርዳል ሴት ልጅ ተወለደልኝ ብሎ አንድ ግመል ነው ማርደው ቢል ተቀባይነት የለውም። ለምን? የታዘዘው ምንድን ነው? አንዲት በግ ወይ አንዲት ፍየል ለሴት ልጅ፣ ሁለት በግ ወይ ሁለት ፍየል ለወንድ ልጅ። እንግዳዎቹ ብዙ ከሆኑበት ምን ሊያደርግ ይችላል? ጭማሪ ለእንግዶቹ ብዛት ሌላ ነገር ሊያርድ ይችላል። የተፈለገው ግን ወደ አላህ ያቃርበናል የተባለው አይነታው ምን በማድረግ ነው? በግን በማረድ ወይንም ፍየልን በማረድ ነው ማለት ነው። ልክ እዚሁ ጋር ወደ መውሊዱ ስንመለስ ነቢዩ የተወለዱበትን አላህን ላመሰግንበት እፈልጋለሁ፣ ነቢዩ ላይ ወህይ የወረደበትን አላህን ላመሰግንበት እፈልጋለሁ፣ ስራዬ ደግሞ ወደ አላህ የሚወጣው ሰኞና ሐሙስ ነውና ያለ ሰው ይጾማል እንጂ ማለት ነው። ሰኞና ሐሙስን ጠብቆ ምን አያደርግም? ሰለዋት አይልም። በጣም በሚገርም ሁኔታ አላህና መልእክተኛውን የሚቃረኑ ሰዎች ማለት ነው። ለምሳሌ የቃጥባሪ አምላኪዎች የሚባሉ አሉ። እዚህ አዲስ አበባ ሱማሌ ተራ አካባቢ የራሳቸው ቤት አላቸው የሚሰበሰቡበት። ምን ያደርጋሉ? እዛ እኛ የኢስነይን ሰዎች ነን ብለው ሰኞ ሰኞ ጫት ይቅማሉ። ተመልከቱ፣ ትላንት ሲከራከሩ ነበር። ምን ሲሉ? እኛ ነቢዩን ስለምንወድ ነው፣ ነቢዩን አላህ ለኛ ሰጥቶ ለማንም ያላደረገውን የነቢዩ ኡመት አድርጎን ብሎ ኡኡኡኡ ይላሉ ሲለፈልፉ ማለት ነው። የውሸት ሙገታ። ጥሩ፣ ነቢዩን የወደደ ሰኞ ቀን ይጾማል ወይስ ሰኞ ቀን ይሄን አደንዛዥ ቅጠል ጫት ይበላል? እነዚህ ሰዎች ጉዳያቸው ይሄ ነው። ምን በማድረግ ሰኞ ሰኞ ጹሙ፣ ሰኞና ሐሙስ ጹሙ ይባላሉ። እነሱ ሰኞ ቀን ጫት ይቅማሉ ማለት ነው። ሶስተኛ ነጥብ መጠን። መጠኑ ሸሪዓ በደነገገው መንገድ ብቻ ነው መሆን ያለበት። ለምሳሌ ከሰላት በኋላ የመጡት አዝካሮች በቁጥር ተቀምጠዋል። በአንድ ሪዋያ 33 ሱብሃንአላህ፣ 33 አልሐምዱሊላህ፣ 33 አላሁ አክበር፣ ከዛ በመጨረሻ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር። ይሄን በሉ ተብለናል። አንድ ሰው መጥቶ ምን ቢል 33 ማለት ይህን ያህል ወንጀል የሚያስምር ከሆነ እኔ 66 66 አደርጋቸዋለሁ ቢል ምን ይደረጋል ማለት ነው? ውድቅ ይደረጋል ማለት ነው። ቢድዓ ይሆናል። ለምን 33 ጊዜ አርጉ ያሉት መልእክተኛው ናቸው አይደሉም? ናቸው። እሳቸው ከልብ ወለድ አይናገሩም ብለናል። ስለዚህ ከኛ ምን ይጠበቃል? ሸሪዓው በመጣው መንገድ ብቻ እንሰራለን። ልክ እንደዚሁ ሸሪዓ ልቅ ያደረጋቸውን ዚክሮች ማለት ነው። በማንኛውም ሰዓት አላህን ማውሳት ይቻላል አይደለ? ጠሪቃ የሚባል ሱፊዮች ዘንድ ደግሞ የጥመት መንገድን የሚጓዙ ሰዎች አሉ። ምንም ያደርጉ የጧት የማታ ዚክር እኮ ሸህህ ይሰጥሃል ተብሎ ሸህየው ጠዋት አንድ ጊዜ ያሲንን ቅራ፣ ማታ ሱረቱል ሙልክን ቅራ፣ በሳምንት አንድ ጊዜ ደግሞ ይሄንን ዚክር ከሰው ተለይተህ ወደ ቂብላ ዞረህ ጋቢህን ለብሰህ ጨለማ ክፍል ውስጥ ገብተህ ይሄን ያህል ጊዜ ላኢላሃ ኢለላህ በል፣ ይሄን ያህል ጊዜ ላ ሐውለ ወላ ቁወተ ኢላ ቢላህ በል። ይሄ ሁሉ ጥመት ነው። ለምን ጥመት ነው? አሁንም መልሰው መጥተው ምን ይላሉ? አላህን ማውሳት ደግሞ ጥመት ነው ትላላችሁ ወይ? አዎ እንላለን። ይሄ አላህን ማውሳት አይደለም። አላህን ማውሳት አላህን ማውሳት ይባል ዘንድ እኚህ የመጀመሪያም የመጨረሻም አምሳያ የሌላቸው ምርጥ የሆኑት ነቢይ ባሳዩት መንገድ ብቻና ብቻ ሲሰራ ነው አምልኮ የሚባለው። ከዛ ውጭ ጥፋትና ጥመት ነው ነው የምንለው። ይሄ ሸህ የተባለው ማን ነው ደንጋጌ ያደረገው? ይሄን ያህል ዝከር፣ ይሄን ያህል አትዝከር፣ ይሄን ያህል ጨለማ ክፍል ውስጥ በል፣ ይሄን ያህል አትበል ብሎ ማንም ሊደነግግ አይችልም። ጨለማ ክፍል የሚባል ነገር በሸሪዓችን አልታዘዘም። ማዕከላዊ ገብተህ ወንጀል ሰርተህ እንጂ ጨለማ ክፍል ውስጥ የምትገባው ማለት ነው። አራተኛ ነጥብ ሁኔታ፣ በምን ሁኔታ መፈጸም እንዳለበት ራሱ ተደንግጓል። ለምሳሌ ሰለዋት፣ ዛሬ በሰለዋት ይጨፍራሉ። ቁርአን እየቀሩ ግን አይጨፍሩም። ለምሳሌ ቁርአን ላይ ربنا أتمم لنا نورنا واغفر لنا إنك على كل شيء قدير። ይህ አሁን ያነበብኩላችሁ የአላህ ቃል ነው። ታላቋ ምዕራፍ ደግሞ አለች። ታላቋ ደግሞ አያ አለች። الله لا تأخذه سنة ولا نوم። እሺ ዱዓ አለ በዚህ በኩል መጀመሪያ ያነበብኩላችሁ ረበና ብለን የጀመርነው ጌታችን ሆይ። እሺ እዚህ ጋር ደግሞ ታላላቅ ምዕራፍና አንቀጾችን ጠቀስ። አንድም ቦታ ላይ አንጨፍርም። ለምን? አይ ይሉሃል እኮ ለምን? ቀጥሉ እንጂ የምን አይ ነው? በአላህ ቃል አይጨፈርም አይደለ? ወደ አላህ ስንቃረብ አንጨፍርም አይደል? አዎ። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ትርጉሙ ምን ማለት ነው? اللهم ربنا አላህ ሆይ ጌታችን ሆይ፣ آتنا ስጠን፣ في الدنيا በዱንያ ላይ፣ حسنة መልካም ነገርን፣ وفي الآخرة حسنة በሚቀጥለው ዓለምም መልካም ነገርን ስጠን፣ وقنا عذاب النار ከእሳት ጠብቀን። ይሄ ዱዓ ነው አይደለ? ጥሩ። ሰለዋት ላይ እንምጣ። ሰለዋት ማለት ምን ማለት ነው? اللهم صل አላህ ሆይ፣ ይሄም ዱዓ ነው። صل ሰላትህ ይውረድ፣ على محمد በሙሐመድ ላይ ይውረድ። ዱዓ ነው አይደለም? በሙሐመድ ላይ ሰለዋትህ ይውረድ እያል ካልጨፈርን ይላሉ። ስለዚህ ሁኔታው ራሱ ቢድዓ ያደርገዋል፣ ውድቅ ነው። እሳቸውን ለማወደስ መጮህም አያስፈልግም። በጋራ አንዱ እያወጣ ሌላው እየተቀበለ ሀቢቢ ሲል መዲናና ይበሉኝ ብሎ ከበሮ መደብደብም ይሄ ሁሉ ውድቅ ያደርገዋል፣ ቢድዓ ያደርገዋል። ሁኔታው ራሱ መሟላት አለበት። ሰለዋት ስናወርድ በአደብ ዱዓ አይደለ? ዱዓ ደግሞ ምን ይፈልጋል? ድምፅን ዝቅ አድርጎ ሳንጮህ اللهم صل وسلم وبارك على نبينا محمد። ይኸው አምስተኛ ነጥብ ጊዜ። በጊዜ የተገደበን ነገር እኛም በጊዜ እንገድበዋለን። ለምሳሌ ሐጅ ሊፈጸም የሚችለው መቼ ነው? በሐጅ ወራት ነው። ረመዳን ለምሳሌ ዘንድሮ አይ ኮሮና መጥቷልና ኮሮና እስኪጠፋ ወደፊት እንግፋው ወደ ኋላ እንመልሰው የሚባል ነገር የለም። ለረመዳን ጊዜ ያለው፣ ለሐጅ ጊዜ ያለው፣ ከጊዜ ጋር የተገናኙ አምልኮዎችን በጊዜ ነው የምንሰራቸው። ወደ መውሊዱ ስንመለስ ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞን የምትጾመው ለምንድን ነው ሲባሉ የተወለድኩበት ቀን ስለሆነ አሉ አይደል? ስለዚህ እሳቸውን ራሱ አላህ ስለሰጠን ስለተወለዱ እሳቸው ላይ ወህይ ስለወረደባቸው ሰኞና ሐሙስ ስራችን ስለሚወጣ ያለ ሰው በየሳምንቱ ሰኞን እና ሐሙስን አቅሙ ከቻለ ሱና ይጾማል እንጂ ምን አያደርግም? አመት ጠብቆ አይሰራትም። ለምን? ጊዜውም አይደለም ዘመኑም አይደለም፣ አልተደነገገም። በዛ መልክ ልደት ማክበር የሚባል ነገርም በሸሪዓ አልተደነገገም። ልደታቸውን ለማክበር አይደለም ሰኞ ራሱ ምንጾመው ማለት ነው። የተጠቀሰው ምንድን ነው? የተወለድኩበት ቀን ስለሆነ አሉ። ወሂኔ ላይ የወረደበት ቀን ስለሆነ አሉ። ስራችን ደግሞ ወደ አላህ የሚወጣበት ስለሆነ አሉ። ስድስተኛ ነጥብ ቦታ። ቦታ ራሱ ይወስነዋል። አንድ አምልኮ አምልኮ ይሆን ዘንድ ማለት ነው። ለምሳሌ ሐጅ ሊፈጸም የሚችለው ብቸኛ ቦታው የት ነው? መካ፣ ሳውዲ አረቢያ ውስጥ መካ ውስጥ ነው። ጠዋፍ ሊፈጸም የሚችለው የት ነው? ካዕባ ውስጥ ብቻ። ዛሬ ግን የኑር ሁሴን ቀብር እየተባለ አገራችን ላይ የቃጥባሬ ቀብር፣ የአብሬት ቀብር እየተባለ ቀብሮች ሁሉ ምን ይደረጋሉ? ይጠወፋሉ። ከቦታ ጋር የተገናኘም አምልኮ አለ። እዛ ቦታ ብቻ ካልሆነ ሊፈጸም አይችል ማለት ነው። ምሳሌው ምንድነው? አሁን እንደጠቀስነው መካ ሐጅ ይፈጸማል፣ ኡምራ ይፈጸማል። ሐታ መዲና ምርጧ ከተማ ምን አይፈጸምም? ሐጅም ኡምራም የለም። ሐጅ ይኸው ከየት ቦታ ጋር ብቻ ተያያዘ? ከመካ ጋር ብቻ ተያያዘ። ስለዚህ እነዚህ ደግሞ ቢድዓን ለማወቅ የሚጠቅሙ ምኖች ናቸው? ስድስት ነጥቦች ናቸው። እነዚህን ስድስት ነጥቦች ገጥሞ ሲገኝ አንድ ስራ ሱና ይሆናል። ከዚህ ውጭ እነሱን ባፈራረሰ ቁጥር ቢድዓነቱ እየገነነ ይሄዳል ማለት ነው። አገራችን ላይም ይሁን ዓለም ላይ አሁን ባለንበት ጊዜ ማለት ነው የሚሰሩ ቢድዓዎች ውስጥ ቁጥር አንዱ መውሊድ ነው። የሽርክ መናኸሪያ የሆነው ማለት ነው። ብዙ የሽርክ ስንኞች የሚባሉበት፣ ይህ አደንዛዥ ቅጠል ጫት የሚበላበት፣ አገራችን ላይ ሴትና ወንድ ተደባልቆ የሚጨፈርበት፣ ዲን የሚፈርስበት ቀን ነው። ሁለተኛ ሻዕባን 15፣ ረመዳን ከመምጣቱ በፊት ያለው ወር ሻዕባን ይባላል። ሻዕባን 15ኛው ቀን ላይ ምን ካልሰራን ይላሉ? ከመግሪብ እስከ ኢሻ ሶስት ጊዜ ሱረቱ ያሲንን ጀማዓ መስጂድ ላይ ተሰብስበን እንቀራለን ይላሉ። ከላይ በጠቀስነው መሰረት ይሄ ውድቅ ነው፣ ውድቅ ነው። ሻዕባንን ለይታችሁ 15ኛውን ሌሊት አክብሩት የሚል የለም። ሶስተኛ፣ አገራችን ላይ ትንሹ ኢድ እየተባለ ከዕለት ዕለት እየባሰ የመጣ፣ አላህ ተደሰቱበት፣ የመደሰቻ ቀናችሁ ነው፣ ድፍን ወር ረመዳን ጾማችሁ ኢዷን ቀን ሸዋል 1ን ተደሰቱባት ብሎን ሲያበቃ ያን ቀን ገፍላ ይዟቸው ሲውሉ ታያለህ። ደክሞናል ሲሉ ታያለህ። ትንሿ ኢድ ሚሏት 6 ቀን ሸዋልን ከተጾመ በኋላ ምን ያደርጋሉ? ሰባተኛውን ቀን በትልቅ ድግስ ካላከበርነው ይላሉ። ተመልከቱ፣ ይሄ ጥመት ነው፣ ጥፋት ነው። እኛ በሸሪዓችን ምንም ነገር መደንገግ አንችልም። በል እንዲያውም የሐረሪ ክልላዊ መንግስት ተብሎ ክልላዊ የበዓላችን ቀን ነው ብለው ያ ቀን በስራ ቀን ቢሆን፣ ከሰኞ እስከ ጁምዓ ቢሆን ምን ያደርጉታል? የስራ ቀንነቱ ይዘጋል፣ የበዓል ቀን ተብሎ ይከበራል ይላሉ። የሐረሪ ክልላዊ መንግስትም ይሁን የሳውዲ መንግስት፣ መካና መዲና አለባቸው የሚባለው ከተማ የሱ መንግስት አንድ ነገር መደንገግ አይችልም። አንድ ነገር። ስለዚህ ቢድዓ ለመሆኑ ከዚህ እንረዳለን። ሰሞኑን ደግሞ እየታመሱ ያሉ ሰዎች አሉ፣ የእናቶች ቀን ምናምን ብለው ማለት ነው። የእናቶች ቀን ይሄ ሁሉ አላህ አይቀበለውም። እናትና አባቶቻችንን ሁሌ ዱዓ እንድናደርግላቸው፣ ሁሌ እንድንንከባከባቸው እንጂ በአመት አንዴ ጠብቀን "Mommy, I love you" ምናምን ብለን እንድንጽፍላቸው አይደለም። ፍቅር ሲጀምር በተግባር ነው የሚገለጸው። ሌላ ዓለም አቀፍ የሂጃብ ቀን እየተባለ እዚህም ሀገር ላይ እኛ ሀገር ላይ እኛን የማይወክሉ የሰይጣንን የቢድዓን መንገድ የሚጓዙ ሰዎች ሰዎችን ሂጃብ ልናለማመድ ነው፣ በእስልምና ሂጃብ ያለውን ቦታ ልናሳይ ነው ብለው ብቅ የሚሉ ሴቶች ጭምር አሉ ማለት ነው። አላህን ሊፈሩና ሊቆጠቡ ይገባቸዋል ማለት ነው። ሂጃብ ወደ አላህ የምንቃረብበት አምልኮ ነው። ነገ ደግሞ የሰላት ቀን፣ የጾም ቀን፣ የዘካ ቀን ብለው አዲስ ነገር ሊደነግጉ ነው። በሱና ላይ መቆም ያቃታቸው ሰዎች በቢድዓ ላይ እንደ እንዝርት ይሾራሉ። ሱና ትክክለኛው የነቢዩ ጎዳና አለ አይደል? እሱ ሁሉ ምን ሊሰሩ እንደሚችሉ እንድናይ ማለት ነው። እንግዲህ ሁለት ወጣቶች ናቸው። ሳውዲ ውስጥ ነው የሚኖሩት። ይሄ የጽንፈኛ አስተሳሰብ የነ ዳኢሽ የነ አልቃኢዳ ጀዚረተል አረብ ላይ በጣም አለ። በረመዳኑ ምን አደረጉ? እነሱ ይሄን የጽንፈኛ አስተሳሰብ ነው የሚከተሉት። ቢድዓ ላይ ወድቀዋል። ልብ በሉ። እናትየው ዳኢሽን ሄደው ሊቀላቀሉ እንደሆነ ስታቅ እንደምትጠቁምባቸው ስትናገር ምን አደረጓት? የገዛ እናታቸውን ሽንት ቤት ውስጥ አስገብተው በቢላዋ አረዷት። ተመልከቱ። እቺ ሴት ሙስሊም ናት አይደለችም? ናት። ሸሪዓው ምን አለ? በአላህ ላይ የሚያጋሩ ካፊሮች እንኳን ቢሆኑ እናትና አባት በሽርካቸው በአላህ ላይ አጋሩ ሲሉን እንጂ ማንታዘዛቸው፣ ከዛ ውጭ በዱንያ ጉዳይ እንታዘዛቸዋለን አንታዘዛቸው፣ የሚበሉት የሚጠጡትን እናደርግላቸዋለን አናደርግላቸው? እናደርግላቸዋለን። ተመልከቱ፣ እነዚህ ወጣቶች ሰይጣን ጋለባቸው። በታላቁ የረመዳን ወር ምን አደረጉ? ምጧ ተራራ ሊያንቀጠቅጥ የሚደርሰውን እናት፣ በሆዷ 9 ወር የተሸከመቻቸው፣ እድሜያቸው እስካለ ድረስ ከትከሻቸው ላይ ያልወረዱት ህፃናት አደግን ብለው ምን አደረጉ? ገንዳ ውስጥ አስገብተው ገዝግዘው አረዷት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ ሃይማኖት ሲባል ይሄ እኛ እንደፈለግን የምንፈነጥዝበት አይደለም። የቢድዓ ሰዎች ዲን አፍራሾች ናቸው፣ የኢስላም ጠላቶች ናቸው የምንለው እንዲህ አድርገው ዲን ስለሚያፈርሱ ነው፣ ከስር ከመሰረቱ ማለት ነው። የዛሬ ትምህርቴን ጨርሻለሁ። ለዛሬ ደግሞ ሁለት ዱዓ እናያለን። አንደኛ ربنا عليك توكلنا وإليك أنبنا وإليك المصير። ትርጉም ربنا ጌታችን ሆይ፣ عليك توكلنا በአንተ ላይ ተመካን እኮ፣ وإليك أنبنا ወደ አንተም እኮ በተውበት ተመለስን፣ وإليك المصير ከሞት በኋላም የቅያማ ጊዜ እኮ መመለሻችን ወደ አንተ ነው። ሁለተኛ رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأصلح لي في ذريتي إني تبت إليك وإني من المسلمين። ትርጉም رب ጌታዬ ሆይ፣ أوزعني ምራኝ፣ أن أشكر እንዳመሰግን፣ نعمتك التي أنعمت علي وعلى والدي በእኔና በወላጆቼም ላይ የዋልካትን ጸጋ እንዳመሰግን ምራኝ፣ وأن أعمل صالحا መልካም ስራንም እንድሰራ፣ ترضاه አንተ የምትወደው የሆነን መልካም ስራ፣ وأصلح لي في ذريتي ዘሮቼንም ለእኔ አስተካክላቸው፣ إني እኔ እኮ تبت إليك ወደ አንተ እኮ ተመልሻለሁ በንስሐ፣ وإني እኔ እኮ من المسلمين ከሙስሊሞች ነኝ። የአላህ ባሪያዎች ሆይ፣ እንግዲህ እንደምታዩት ቀኑ እየገሰገሰ ነው። ዛሬ 24ተኛ ቀን ሆነ ማለት ነው። ህይወታችንም ልክ እንዲህ ነው የሚገሰግሰው ማለት ነው። እቺ ዓለም የሥራ ቀን ናት። የሚቀጥለው ዓለም ደግሞ የክፍያ ቀን ነው። ስለዚህ ሌት ተቀን ላጓደልነው ንስሐ በመግባት፣ መልካም ስራዎች ላይ በመጣደፍ፣ ከመጥፎ ነገሮች በመራቅ መጨረሻችን እንዲያምር አላህን ሁልጊዜ እየለመን ቀጥ እንበል እንደታዘዝነው። የዛሬ ትምህርቴን በዚህ ጨርሻለሁ። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.